1 ይህንን ፕሮግራም ስፖንሰር አድርጎ እያቀረበላችሁ የሚገኘው አበሻ የባህል ሕክምና መስጫ ማዕከል ነው። አብራችሁን ስለምትቆዩ ከልብ ነው የምናመሰግነው። ብዙ አድማጮቻችን ሀሳባቸው አሁንም እየመጣ ነው። Cover ሙዚቃ መብዛት የኢትዮጵያ የሙዚቃ ኢንዱስትሪን አያኮስሰውም ወይ የሚል ሰፋ ያለ ሀሳብ አቅርበን ነበር። የመጨረሻ ክፍሉን እያደመጥን ነው የምንገኘው አድማጮቻችን። ሌላው በብዙ አድማጮቻችን ዘንድ የተነሳው ሀሳብ ትልቁ ችግር አሁን ላይ ደግሞ ቲክቶክ ነው፣ ማለት የቲክቶክ ማህበራዊ ሚዲያ ነው የሚል ነገር ተነስቷል። ለ20 ሰከንድ ለ30 ሰከንድ ቀንጨብ ቀንጨብ እየተደረገ ይሰራበታል። ከዛ viral ይወጣል ያ ሙዚቃ። አንተ ፈልገህ ያ ሙዚቃ ስትሰማ ፍጹም አይገናኝም። ከአንድ ሙዚቃ ላይ የተወሰነች ነገር ተቀንጭባ የምትወጣው ይህ በራሱ ትልቅ ችግር ፈጥሯል። ሲቀጥልም ደግሞ አብዛኛው ሰው የቲክቶክ ራሱ ቲክቶከሮች ማህበራዊ ሚዲያ ላይ ያሉ ተሳታፊዎች ወይም ደግሞ ስራዎቻቸውን የሚያቀርቡ አብዛኞቹ አሁንም ወደ ዘፈን ስራ ውስጥ እየመጡ ነው። ስራቸው ምንድን ነው? ያው ባለሙያ ይገምግመው፣ ግን እጅግ ሲበዛ የሙዚቃ ኢንዱስትሪውን እያኮሰሰ ነው የሚሉ ብዙ አድማጮች አሉ።
አዎ ትክክል። እዚህ ጋር እንደውም በርካታ ሀሳብ እንግዲህ አድማጮቻችንም የእኛም ሀሳብ ምንድነው? Art ያው ጥበብ ጠራችኝ ይባላል። በቲክቶክ በኩል ደግሞ ልትጠራ ትችላለች አሁን ባለው በዘመኑ ሁኔታ ማለት ነው።
በነገራችን ላይ ይቅርታና አሜን አቋረጡ፣ ቲክቶክ ብዙ መልካም ጎኖችም እንዳሉ ሳንረሳ።
እሱ ጥሩ ነው። ቲክቶክ ያው ጥሩ ነገርም አለው። አንድ ነገር ሲመጣ ያው ሁለቱም ትክክል።
ካነሳው ሀሳብ ጋር እንዳይጋጭብህ ብዬ ነው። እሺ።
ግን ያው ጥበብ ማለት አንዳንዴ ሙዚቃ ተሰጥኦ ይፈልጋል። እንዲሁም ደግሞ ራሱን የቻለ ጥበብ ሊጠራ ማለት ጥበብ ጠራችኝ የሚባለውን ነገር ማሟላት አለብህ። Follower ስላለህ ወይም ደግሞ በደንብ ለመታወቅ ስትል የምትገባበት አይደለም። ምክንያቱም ትዝታ ነው የምትሆነው። ብዙ ነገር እዛ ውስጥ ጥበብ ውስጥ ያለን ነገር በሙሉ አንተ ጋር ማግኘት ይፈልጋል ሰው። እና እንደው ሳንቲሙም ሲገኝ እንዲሁም ደግሞ follower ም ሲመጣ ወደ ጥበብ ወይም ወደ ሙዚቃው ኢንዱስትሪ መግባት የለብህም። እኔ ከሚሉት ነኝ። እንግዲህ ያው ሙዚቃ ስሜት ነው። እንደ ስሜትህ መኖር እንደ ስሜትህ መዝፈን አለብህ።
ለቢዝነስ ብቻ እንስራው ነው።
ለቢዝነስ ብቻ የምትሰራው ከሆነ quality ውን ታጣዋለህ። ምክንያቱም ብዙ አርቲስቶች የተጨነቁበት አንድ ዘፈን ለማውጣት ምናልባት ወራት ሊፈጅ ይችላል። ያንን ያ የሚመጣው ምንድነው? Art ኡን በደንብ አድርገው የበሰለ ነገር ከማህበረሰብን ከማክበር ይሄ ህዝብ ይገባዋል ብለህ አንዳንዴ ለህዝብም የሚመጥን ነገር የምታቀርብበት ነው። Art ም አንዳንዴ እና ሙዚቀኛ ያው ቲክቶከሮች መምጣታቸው ጥሩ ነው። አንዳንዴ ቲክቶክ ላይ ያየናቸው ድምጾች ምነው በአልበም ቢመጡ ምነው በደንብ በዘፈኑ ትላለህ። ነገር ግን በዛው ልክ ደግሞ የተመታ ድምጽ ይዘው የሚመጡ እና እንደወረደ ትጠቀመዋለህ።
ቃሉ እንደወረደ።
ምክንያቱም በቃ እንደዚህ አይነት ሙዚቃዎችን ባይዘፍኑ እንደው ቲክቶክ ላይ እዛው ላይ ቢያዝናኑን የተለያዩ ነገሮችን እየሰሩ ቢያዝናኑ ኮሜዲ ቢያደርጉት ይሻላል እንጂ ወደ art ኡ ወደ ሙዚቃው አካባቢ ባይመጡ ብለህ የምታስባቸው አርቲስቶች ወይ አርቲስት ብለህም ለመጥራትም እንኳን ያው ይከብድሃል። ምክንያቱም art በራሱ ራሱን የቻለ ጥበብ ስለሆነ ማለት ነው። ዜማው፣ ቅላጼው፣ everything ሁሉ ነገር ያካተተ መሆን አለበት አርቲስት ተብሎ ለመጠራት እና ቲክቶክ ላይ ያላችሁ ሰዎች እንደው vocal እንኳን ቢማሩ ትላለህ። ያው ምክንያቱም የግል ሀሳብ እስከሆነ ድረስ።
ግን በዛ መጠን ደግሞ እኮ በጣም ድምፃቸው ማራኪ የሆነ እጅግ በጣም የሚያስደነግጡ ብዙ ወጣት ድምፃውያን አሉ።
ትክክል እነሱ ቢመጡ ጥሩ ነው። አዎ እነሱ ቢመጡ ጥሩ ነው። ያ በቲክቶክ ቅድም እንዳልኩህ ነው። ለማህበረሰብ ለመተዋወቅ ከአድማጭ ጋር አድናቂ ለማፍራት ጥሩ መንገድ ነው ቲክቶክ። ያው እያንዳንዱ social media።
ያው ተከታይ ስላለክ ብቻ ዘፈን አትዘፍንም ነው።
አዎ እንደዛ ባይሆን ጥሩ ነው። ምክንያቱም ተከታይክ ያው ብቻ እንደዚህ ብለህ ለማለት ይከብዳል። ምክንያቱም ተከታዮቻቸው ብዙ ሊሆኑ ይችላሉ።
ብዙ ያበሳጩ ቲክቶከሮች አሉ ማለት ነው።
አይ አንዳንዴ ሙዚቃ art ለእንትን መሆን አለበት፣ ለስሜት፣ ጊዜያዊ መሆን የለበትም።
ስሜት።
አሁን እየወጡ ያሉት የሆነ በቃ በደንብ ይመጣና ከዛው የት ገባ የምትለው ዘፋኞች ናቸው ያሉት። እና ቲክቶክ ላይ ያሉት ግን ሙዚቃዎች አንዳንዶች የሚሰሩት ልጆች በጣም አሪፍ አሪፍ ናቸው። እነሱ ይበረታታሉ። ነገር ግን follower አለኝ ተብሎ ግን
ሙያውን አክብረው ለሚሰሩ ይበረታታሉ ነው።
Follower አለኝ ግን ተብሎ እንደው art ኡ ላይ በጣም ጫና ባይደረግ፣ እንደው እንደ ጫናም ብቆጥረው ደስ ይለኛል። ምክንያቱም art ኡን ለማሳደግ እስከሆነ ድረስ፣ ትውልድ ላይ አሻራህን ጥለህ የምታርፍበት ከሆነ ድረስ፣ ቲክቶክ ላይ ያላችሁ ወደ ሙዚቃው ኢንዱስትሪ መምጣት የምትፈልጉ ከሆነ እንደ ያሬድ ትምህርት ቤት አይነቶችን ብታዩ ጥሩ ነው ባይ ነኝ።
መልካም፣ እንግዲህ አድማጮቻችን ስለ cover ሙዚቃዎች እድገት እና ከሙዚቃ ኢንዱስትሪ ጋር በተያያዘ ያለው ነገር በስፋት አንስተናል። እኔ በግሌ ጠቅለል ሳደርገው ሀሳቡን አሜን፣ cover ሙዚቃ አያስፈልግም አልልም። ምክንያቱም cover ሙዚቃዎች ልጆች፣ ወጣቶች መነሻቸው የ cover ሙዚቃዎች ነው ብዬ አስባለሁ። ወይም ደግሞ እንደገና እየተሰሩ ያሉ ሙዚቃዎች መነሻቸው ነው ብዬ አስባለሁ። ግን እንደ አንድ ራሳ እንደነሱ ስራ እንደነሱ ከውስጣቸው እንዳወጡት አድርገው አሳትመውን የሚሰጡት ነገር እኔ ብዙ አልስማማበት። ምክንያቱም እነሱን የሚገልጽ ነገር ቢሰሩልን፣ የተለያዩ ሰዎች የታዋቂ ሰዎችን ስራዎች ሊሰሩ ይችላሉ፣ ሊያቀርቡ ይችላሉ። እነዛ ነገሮች ራሳቸውን ሊያወጣላቸው ይችላል፣ ድምፃቸውን፣ እንዲሁም ደግሞ ዜማ፣ ግጥም ሊማሩበት ይችላሉ። የሚያደንቁትና የሚወዱት ተዋናይ ምንድነው አርቲስት ይኖራል መቼም። የዛን ሙዚቀኛ ብዙ ነገር ሊወስዱ ይችላሉ። ግን ማንነቱን ልትወስድ አትችልም። ስራዎቹን ልትወስድ አትችልም። የአንተን ማንነት ነው እኛ ማወቅ የምንፈልገው። የአንተን ስራ ነው ማድመጥ የምንፈልገው። አይደለም እንዴ? በኢትዮጵያ የሙዚቃ ኢንዱስትሪ ላይ ከ50 ዓመት በኋላ የተሰሩ ስራዎች የህዝብ ናቸው ይባላል።
ትክክል።
ብዙ የህዝብ ዜማዎች አሉ። ያን መጠበቅ አይጠበቅብንም። በቃ እነዛ ሰዎች አሻራቸውን አሳርፈውበት ተወደው አልፈዋል።
ከነ ትዝታቸው ቢቀመጥ።
ከነትዝታቸው እንደ ቀደም እኮ ብለናል እኮ መሀል ላይ አንድ ጽሁፍ ስናቀርብ 1940ዎቹ ጀምሮ የተለያዩ ስራ ምንም በሌለበት ዘመን፣ ምንም በሌለበት ዘመን ብዙ ታምር አሳይተዋል አይደል? አሁን ደግሞ ብዙ ታምር ባለበት ዘመን ደግሞ ማንነትን ለማውጣት ቀላል ነው ብዬ ነው የማስበው። ሙያው ካለክ፣ ስሜቱ ካለ፣ ፍላጎቱ ካለ ለመማርም ብዙ አጋጣሚዎች አሉ። ራስንም ለማውጣት ብዙ የቴሌቪዥን ጣቢያዎች ያሉ፣ የሙዚቃ ተሰጥኦ ውድድሮች አሉ ከበቂ በላይ። እንዲሁም ደግሞ በየቦታው የተለያዩ የሙዚቃ ትምህርት ቤቶችም አሉ። እዛም ቦታ ላይ ለመውጣት የምችልበት ነገር አለ። ግን ተቀባይነት ለማግኘት የግድ የሰው ስራዎችን መስራት አለብህ። በእነሱ ራስን ታሟሻለህ። ግን አሳትመህና ለቢዝነስ ማቅረቡ ምንም use ነው የሚለው ነገር ትልቅ መናገሪያ ርዕስ ነው ብዬ አስባለሁ።
ትክክል። ትክክል።
ሌላው cover ሙዚቃዎችን ስንሰራ እኛ ማንነታችን እንዳንረሳም የሚል እምነት አለኝ። እንደገና የሰዎቹ ሙዚቃዎች ስንሰራ ራሳችንን እንዳናጣው፣ ደግሜ መናገር የምፈልገው የራሳችንን ስራ ሳናቀርብ እንዳንረሳ፣ እንዳናጣ። ብዙ ያጣናቸው ድምፃውያንም አሉ በእንደዚህ አይነት ነገሮች።
አዎ።
አሁንም እንዳናጣ የክለቡ ሰዎች ብቻውን የቀሩ አሉ።
ትክክል።
ብዙ የምሽት ቤቶች የምናውቃቸው ብዙ ድምፃውያን ብዙ ስራዎች አሏቸው፣ ወይንም ዲጂታሉ ላይ እናያቸዋለን በስፋት፣ ግን ለአድማጭ ተመልካቹ ጋር መጥተው የሚገናኙበት ነገር ስራዎች አላገኘንም።
አዎ አዎ አዎ። ካልመሸ
ቅድም እንደውም ቆንጂት ሙዚቃዎችን ስንመርጥ ስቱዲዮ ውስጥ ምን እያለች ነበረ? ይሄ ልጅ አልበም አለው አይደል አለች። አዎ ሙዚቃ አለው አውቃለሁ። ግን በቃ ሙዚቃው የሚገርም ነገር ነው ተረስቷል። የሱ ሙዚቃ እሱ የሚታወቀው በምንድን ነው? በ cover ስራዎቹ ነው።
በ cover ስራው አዎ።
ስለዚህ እንዳናጣው፣ ማንነታችንን እንዳናጣው እሰጋለሁ የሚል ነው የኔ ሀሳብ።
ሀሳብ ነው።
ጠቅላላ ስናደርገው አድማጮችን ለሰጣችሁን ሀሳብ በአጠቃላይ ከልብ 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 ነው የምናመሰግነው። አሁንም ያላችሁን ሀሳብ በስልክ ቁጥራችን 0944257151 ያላችሁን ሀሳብ አስቀምጡልን፣ ወይንም በፌስቡክ ገጻችን ልዩ አቦል የሬዲዮ ፕሮግራም በአማርኛውም በእንግሊዝኛውም ገብታችሁ ያላችሁን ሀሳብ ልትሰጡን ትችላላችሁ። ይህንን ፕሮግራም ስፖንሰር አድርጎ ያቀረበላችሁ አበሻ የባህል ሕክምና መስጫ ማዕከል ነው። በአዲስ አበባ የምግብና የመድኃኒት ቁጥጥር ባለስልጣን ሕጋዊ የብቃት ማረጋገጫ ባላቸው በሙያው ላይ ለረጅም ጊዜ ልምድ ባካበቱና ባልተቋረጠ ጥናትና ምርምር አገር በቀልና ተፈጥሯዊ የሆኑ እጽዋቶችን በመጠቀም በሽታውን አስወግዶ እፎይታ ያላብሳል። ንጹህና ጽዱ በሆነው የሕክምና ማዕከላችን ለተለያዩ ችግሮች የማያዳግም ፈውስ ይሰጣል። አበሻ የባህል ሕክምና መስጫ ማዕከል ለኪንታሮት፣ ለጨጓራ፣ ለስንፈተ ወሲብ፣ ለሪህ፣ ለጉበት፣ ለስኳር፣ ለግፊት፣ ለኩላሊት እንዲሁም ለወር አበባ መዛባት ወይም መቋረጥ፣ ለወሊድ፣ ለቆዳና ለተለያዩ ችግሮች መፍትሄው በእጃችን ነው ይላሉ አበሻ የባህል ሕክምና ማዕከል። ለበለጠ መረጃ 0928 94 69 69 ወይም 0935 72 42 42 ላይ ደውሉላቸው። ዓለም ባንክ ወረዳ 4 ፊት ለፊት ዮናታን ህንፃ ጎን ይገኛሉ። የስፖንሰሮቻችንን መልእክት እንሰማና እኛም በዛ እንሰናበታለን። አድማጮቻችን፣ የተወዳጁ ጣቢያ ብስራት ኤፍኤም ምርጥ ፕሮግራም ይቀጥላል። እግር ኳስን በሬዲዮ ተመልከቱ። እንግሊዝ ከሆላንድ ከኔዘርላንድ የሚያደርጉትን የአውሮፓ ዋንጫ ለዋንጫ ለማለፍ ጨዋታ ደማቁን ጨዋታ እንድትመለከቱ እንጋብዛለን። ቆንጂት ድል ለእንግሊዝ ትላለች፣ ድል ለኔዘርላንድ። እንድትከታተሉ ግብዣችን ነው። አድማጮቻችን፣ ምሽቱ የተባረከ ይሁን። ሰላም።